አብዛኛውን ጊዜ ባለስልጣናትና በተለያዩ ዘርፍ ላይ የተሰማሩ ታዋቂና ሀብታም ሰዎች ራሳቸውን ከጥቃት ለመከላከል በመቶ ሺዎች የሚቆጠሩ ገንዘቦችን ፈሰስ አድርገው የጥበቃ ቡድንን ያቋቁማሉ። ያም የጥበቃ ቡድን የተለያዩ ቴክኖሎጂዎችን በመጠቀም በንቃት ስራውን ይሰራል። እነዚህ የቴክኖሎጂ መሳሪያዎች በግለሰብ ደረጃ ስራ ላይ ሲውሉ እምብዛም አይስተዋልም። ሰላም፣ እንደምን ቆያችሁ ውድ የአዲስ ቅምሻ ተከታታዮቻችን። ለዛሬ ደግሞ 12 በግለሰብ ደረጃ ራሳችንን ከጥቃት ልንከላከል የሚያስችሉ የቴክኖሎጂ መሳሪያዎችን እንመለከታለን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል button ኗን ተጫኑ። ከቻናላችን መሸጋገሪያ በኋላ እንመለሳለን። Tiger Lady። በዓለም ላይ በጎዳና ጥቃት በዓለም ከተሞች ዙሪያ እየተስፋፋ ሲሆን ፖሊሶችም ለጥቃቱ በቂ የሆነ እርምጃ ሳይወስዱ ሲቀር ሳይንቲስቶች ይህንን self defense መሳሪያ ማምረት ጀመሩ። በአውሮፓ ላይ የሚገኙ አብዛኞቹ ይህ ጥቃት ያማረራቸው ሴቶች ምርቱን መግዛት ጀመሩ። በተለይ ለሴቶች ከተሰሩ self defense መሳሪያዎች ውስጥ አንዱ ነው። Tiger Lady በሚጨንቁ ሰዓት ከውስጡ አምስት የብረት ጥፍሮች የሚወጡ ሲሆን በየትኛውም ጊዜ ራስን ለመከላከል አሪፍ የቴክኖሎጂ መሳሪያ ምርት ነው። Life Light። Life Light በቅርብ ጊዜ ውስጥ ከተሰሩ self defense መሳሪያዎች ውስጥ አንዱ ነው። ይህ መሳሪያ የተለያዩ ራስን ለመከላከል የሚጠቅሙ ቴክኒኮች ያሉ ሲሆን ከዚህ በፊትም አይታችሁት ሊሆን ይችላል። Life Light ኃይለኛ ሌዘርና ኃይለኛ የእጅ ባትሪ ስላለው በጭራሽ ችግር ቢያጋጥመው እንኳን ራስን ለመከላከል ጠቃሚ የሆነ የቴክኖሎጂ ምርት ነው። Bullet proof bag። Bullet proof bag አብዛኛውን ጊዜ guard ሳያስከትሉ የሚንቀሳቀሱ ሰዎች የሚጠቀሙት ጥይትን መከላከል የሚችል ቦርሳ ነው። ከ20 በላይ ኪሶች ያሉት ሲሆን እስከ 18 ኢንች የሚደርሱ ላፕቶፖችን በውስጡ መያዝ ይችላል። በ TSA ም ተቀባይነትን አግኝቷል። ይህ አስገራሚ ቦርሳ ስልክን እስከ 6 ጊዜ ድረስ መሙላት የሚችል pad አለው። ከወንጀለኞች የሚሸሹ ሰዎች አብዛኛውን ጊዜ ከጀርባ በጥይት ጉዳት ይደርስባቸዋል። ይህ ቦርሳ ግን ይህንን ጥቃት ለመከላከል አስተማማኝ የደህንነት መሳሪያ ነው። Miniature Colt። የትልቅ ሽጉጥ ባለቤት መሆን አብዛኛውን ጊዜ ራስን ለመከላከል አስተማማኝ ነው። አንዳንድ ጊዜ ግን ጥቃት ፈጻሚዎች ትጥቅ ለማስፈታት የተለያዩ ቴክኒኮችን ለመጠቀም ይሞክራሉ። ይህ ትንሽ ሽጉጥ ግን ራስን ለመከላከል አሪፍ አማራጭ ሲሆን 2 ሚሜ የሚያህል ጥይት በውስጡ ይዟል። ይቺ ትንሽ ሽጉጥ በየትኛውም ቦታ ሊይዙ ስለሚችሉ ለመያዝም ሆነ ራስን ለመከላከል አመቺ መሳሪያ ነው። አጥቂውንም ሲከላከሉት አጥቂው ግለሰብ ምን እንደነካው እንኳን ፈጽሞ ሊያውቅ አይችልም። Yellow Jacket phone case። በሄዱበት ቦታ ሁሉ ይዘውት የሚሄዱት አንድ ነገር አለ። ይህም ስልክ ነው። ራስን ለመከላከል ተብሎ የተሰራ ስልክ እንዳለ ስንቶቻችሁ ታውቃላችሁ? የማታውቁም ካላችሁ አሁን ላስተዋውቃችሁ። ይህ መሳሪያ Yellow Jacket phone case የሚባል ሲሆን አሪፍ self defense መሳሪያ ነው። ይህ መሳሪያ 7 ሚሊዮን የኤሌክትሪክ ቮልት የሚያመነጭና በቀላሉ ራስን ለመከላከል የሚጠቅም መሳሪያ ነው። በጥቃትም ወቅት መሳሪያውን active ለማድረግ የተሰራለትን ስዊች በመጫን በቀላሉ ራስን ለመከላከል ያስችላል። Taser Pulse። ለሲቪሎች የተሰራው ይህ taser ከፖሊሶች ወይም ወታደሮች ከሚታጠቁት ጋር ተመሳሳይ የሆነ ኃይል ያለው ሲሆን ጥቃት ፈጻሚውንም በአንድ ጊዜ ለ30 ሰከንድ ማጋደም ይችላል። ኢላማውንም ለመጠበቅ አብሮ የተሰራለት የእጅ ባትሪ ያለው ሲሆን ቅርጹም እንደ መደበኛው መሳሪያ ሽጉጥ ነው። ቦላ ወርፕ። ቦላ ራስን ለመከላከል የሚያስችል አሪፍ መሳሪያ ነው። ፖሊሶችም ቢሆን ጉዳት ፈጻሚን ያለምንም ጉዳት በእጃቸው ውስጥ የሚያስገቡበት ድንቅ መሳሪያ ነው። ቦላ Kevlar tether የሚጠቀምና በኃይለኛ 0.38 ከፊል ቻርጅ የሚንቀሳቀስ ተጠርጣሪውን ከፊት ለፊት 113 ጫማ በሰዓት ፍጥነት በመያዝ ያስራል። ለፖሊሶችም ቢሆን ተጠርጣሪን ያለ ብዙ ልፋት በቀላሉ ይዘው ለመመርመር ስራቸውን የሚያቀልላቸው መሳሪያ ነው። Stun ring። Stun ring ጥቃት ፈጻሚውን በአንድ ምት ብቻ የሚገላግል መሳሪያ ነው። ይህ በቅርብ ጊዜ ለገበያ የቀረበው መሳሪያ ለሴቶች የተሰራ የማደንዘዣ ቀለበት ነው። በጥቃት ሰዓት ላይ ላዩ ላይ ያለውን button በመጫን ጥቃት ፈጻሚውን የሚያፈዝ ጨረር በመልቀቅ ከጥቃት በቀላሉ ራስን ለመከላከል የሚያስችል አስገራሚ self defense መሳሪያ ነው። Knuckle duster። አሁን ደግሞ እስካሁን የተመለከትናቸውን በአንድ የያዘውን knuckle duster ን እንመለከታለን። ይህ መሳሪያ አነስተኛ ቢላ እና ራስን መከላከያ የጣት ቀለበት በተጨማሪም ትንሽ ሽጉጥ በጥምረት እነዚህን ይዟል። የዚህ መሳሪያ ስምም በ19ኛው ክፍለ ዘመን የፓሪስ ጎዳናን ይቆጣጠር በነበረው የ gang ቡድን የተገኘ ነው። ማንኛውም ይህን self defense መሳሪያ በእጁ ለማስገባት የሚፈልግ ሰው 1200 የአሜሪካን ዶላር ማውጣት ይኖርበታል። Dart launcher። Dart launcher ራስን ለመከላከል ቀላል መሳሪያ ነው። ምክንያቱም በ20 ጫማ ክልል ውስጥ ስለሚሰራ ነው። እስከ 5 የሚደርሱ ስለቶችን በሰከንዶች ልዩነት ውስጥ ይተኩሳል። ይህ መሳሪያ አብዛኛውን ጊዜ ጥቅም ላይ ባይውልም የጦር መሳሪያ ሕጎችን ሳይጥሱ ራስን ለመከላከል አስተማማኝ መሳሪያ ነው። Pen pepper spray። አንዳንድ ጊዜ በጣም ቀላል የሆኑ ራስን የሚከላከሉ ምርቶች ሕይወትን ሊታደጉ የሚችሉ ናቸው። Pen pepper spray በመጀመሪያ እይታ እንደ ማንኛውም ብዕር ይመስላል። ነገር ግን ሲከፍቱት በማንኛውም ጥቃት ፈጻሚ ላይ ሊጠቀሙት የሚችሉት ዓይንን የሚያቃጥል ኬሚካልን በውስጡ ይዟል። Pen spray ለአያያዝም ቀላል ሲሆን በኪስ ወይም በቦርሳ ውስጥ መቀመጥ ይችላል። ስፖርክ። እስካሁን ከተመለከትናቸው ራስን መከላከያ መሳሪያዎች ውስጥ አስቂኙና አስገራሚው ይህ ነው። ጥቃት በሚፈጸምበት ሰዓት ስፖርክ ስናወጣ ጥቃት ፈጻሚው ፈገግ ማለቱ አይቀሬ ነገር ነው። ፈገግታው ግን የሚቆየው ቢላውን እስኪመለከት ድረስ ነው። በዚህ መሳሪያ ላይ የሚገኘው ቢላ ስል ሲሆን ራስን ለመከላከል በእጅጉ አስተማማኝ መሳሪያ ነው። ከተመለከትናቸው 12 self defense የቴክኖሎጂ መሳሪያዎች ውስጥ የትኛው አስፈላጊና ለአያያዝ አመቺ ሆኖ አገኙት? ሀሳቦትን በ comment ላይ አስፍሩልን። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።